ከፍለዋለች። እግዚአብሔር ይመስገን። የኢትዮጵያ ሕዝብ ከፍሎታል። የኢትዮጵያ መንግስት አክብሮታል።
ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል ማርያም የልብ ሐዘን ታቀላለች ማርያም።
በጣም ወዴት ወዴት እየሄድን እንዳለን አላቅም። እንዴት እንደሆነ እኔ ሀገራችን ወዴት ወዴት እያመራች እንደሆነ አላቅም። እንግዲህ እንደሚታወቀው ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ቤተሰብ ምንድን ነው የምላችሁ፣ ዛሬ ደስ በማይል ነገር ነው የመጣሁት። ሲጀመር ምን ደስ እያለን በዚህ ሰዓት ይገኛል። እንግዲህ ባለፈው ታውቃላችሁ ሁለት ህጻናት እንደዛው በአሰቃቂ ሁኔታ አዲስ አበባ በመዲናችን በአዲስ አበባ እንደተገደሉ ታውቃላችሁ። በዛም በመቀጠል እንደዛው አንድ ልጅ እንደዛው በሚያስጠላ አዲስ አበባ ላይ የተገደሉት በሰራተኛ እንግዲህ እንደተገደሉ ነው የሰማ ነው። እና ለዛም ፍትህ እስካሁን ድረስ እንዳልተገኘ እናውቃለን። ሲቀጥል ሌላም ከተማ እንደዚሁ አንድ ህፃን ልጅ ሁለት ህፃን ልጅ ለመግደል እየፈለገ አንዷን ገደለና አንዷ ተረፈች ማለት ነው። በየቀኑ እየተሰማ በየጊዜው እየተሰማ በጣም የሚያስጠላ እውነት። እንግዲህ ማዲንጎም እንደ ጊዜ አርቲስት ተወዳጁ ማዲንጎ አፈወርቅም እንደዚሁ በጤንነት ሄዶ ሐኪም ቤት እንግዲህ ሞቶ እንደወጣም ይታወቃል። በዛሬ 3 ቀን 4 ቀን በፊት እንግዲህ ለሞቱት ነፍስ ይማር። ግን ዛሬም የመጣሁት በሚያሳዝን በጣም በጣም መናገር በሚያሳዝን መልኩ በተገደለችው እህታችን ወይም እህቴን የመጣሁት። በጣም ነው የምታሳዝነው። ገና ወጣት ብዙ ለገና ቤተሰቧ ለስንት ነገር የሚያስባት ገና የ16 ዓመት ታዳጊ ገና አስባችሁታል። እሷ በጣም ነው የሚያሳዝነው የእውነት እግዚአብሔርን በጣም እኔ አንዳንዴ ወዴት ወዴት የሆነ ክፉ መንፈስ ገብቷል ሀገራችን ላይ። ህጉ እንዳለ ሆኖ መንግስታችን እንዳለ ሆኖ መድረስ እንኳን ባይችል ሰው ምን አይነት ቁጣ ምን አይነት የሴጣናዊ ስራ እየሰራ እንደሆነ ስታስቡ እኔ እንጃ መኖር ይከብዳል የእውነት። ይሄ እንግዲህ እቺ እህታችን እንግዲህ የእህታችን ሞት አቃጠልን ይላል። እስኪ ጉርሻ ላይ የተጻፈውን እንትን ልበልላችሁ። ተቃጠልን፣ አስለቀሰችን እናቷ ነች፣ ያማል አለ አባቷ እንዳለው ይላል። የአይኖ እሺ የአዶናይት የሰላም ጉዳይ ራሷ እናቷ ነች ብሏል። ጉዳዩ እንዲህ ነው። ልጅቷ የገደለው እንደ ባል የያዘችው ሰው ሲሆን ልጅቷ ደፍሮ የ3 ወር ጽንስ ይዛ የነበረና ያስወረደች ሲሆን ያንንም ከእናቷ ጋር ሆነው ካሳ ነበር። ነገር ግን ፖሊስ ሊይዘው ሲመጣ ያመልጣል። በኋላ ግን ክሱን እንድታነሳ እና ደጋግማ ተጠይቀው ነበረ። በመጨረሻም ወደ ቤታቸው መጥቶ በጩቤ ሲወጋት እዛው ቆማ እያየችው ነበረ። በአሁኑ ሰዓት ገዳይ ተይዞ ፍርድ ቤት ቀርቦ አምኗል። የፍርድ ሂደቱ ነው። የፍርድ ሂደቱ በጣም ነው የሚያሳዝነው። ማለት መጀመሪያ ይህች ልጅ ደፍሯት ነበር ተብለ እንጂ ጉርሻ የጻፈው ጽሁፍ ይሄ ነው የሚለው፣ ግን ተደፍራ ነበር፣ ደፍሯት ነበር ነው። Okay፣ ከደፈራት በኋላ እች ልጅ ጸንሳለች ማለት ነው። ጽንሱም ደግሞ እንደተወረደ ይናገራል ማለት ነው ጉርሻ ላይ። ስለዚህ ሁሉም ተገቢውን ቅጣት እንዲያገኙ ጽኑ። አሁንም share እናድርግ። ዛሬ ዝም ብለን ነው በነገሮቻችን ህጉ መቀየር ካለበት ይቀየር እንጂ በየቀኑ ለጠማማ ፍርዶች ማልቀስ ሰልችቶናል። ፍትህ ይላል።
ግራ የሚያጋባ ነው። የዚች እህታችን እንግዲህ ታሰረ። ከታሰረበት እስር ቤት ውስጥ ተፈቶ እና እንዳመለጠ፣ ተፈቶ ሳይሆን እንዳመለጠ፣ ለምን ከሰሰችኝ፣ ለምን ከሰሽኝ ብሎ መጥቶ እንደገደላት፣ በጩቤ ወጋግቶ እንደገደላት ነው እንግዲህ የሚያሳየው። እና አሁን ደግሞ ልክ የ3 ወር ያሳዝናል። By the way አሁን ያነበብኩላችሁ አሁን የለቀቀው ሚዲያ ነው። አሁን የለቀቀው ጽሁፍ ነው። ግን መጀመሪያ የጻፈውን ምን መሰላችሁ? የ12ኛ ክፍል ተማሪ ነበረች። እቺ የ16 ዓመት ገና ለጋ ልጅ ነገር ግን ትላንት በቀጨኔ መድኃኔዓለም የቀብር ስነስርዓት ተከናውኗል። አሟሟቷ እጅግ ያሳዝናል። መጀመሪያ በቅርብ ሰው ተደፈረች። መጀመሪያ በቅርብ ሰው ተደፈረች። ከዛ ሰውዬው ከሰሰችው። የተከሰሰው ግለሰብ እንዴት እንደሆነ ባይታወቅም ከእስር ቤት ወጥቶ ለምን ተናገርሽ፣ ለምንስ ከሰሽኝ ብሎ ሰባት ጊዜ በጩቤ ወግቶ ገደላት። ይህ ትላንትና ጓደኞቿ፣ ቤተሰቦቿ በተገኙበት እጅግ የተሰበረ አንጀት በጣም እያለቀሱ ቀበሯት። የሴቶችና የሕፃናት ሚኒስቴር ይህንን ነገር ተከታትሎ ፍርድ እንዲሰጠን እንጠይቃለን። እስከ መቼ ሕፃናትና ሴቶች በአሰቃቂ ሁኔታ እየሞቱብን ዝም የሚባለው? ፍትህ ለዶናይት፣ ፍትህ ለዶናይት፣ ፍትህ ለአዶናይት። እና በጣም የምታሳዝን ምስኪን ጨቅላ ገና የ16 ዓመት ልጅ ናት። እንግዲህ ሰባት ቦታ ጨፍጭፎ እንደገደላት ነው የሚያሳዝነው። እንግዲህ ዛሬ ደግሞ የወጣውን መግለጫ ቅድም እንዳነበብኩላችሁ ነው። አባቷ እንዳለው ይላል እንግዲህ ገዳይ ራሷ እናቷ ነች ብሏል ይላል። እንግዲህ እንዴት ነው እናት ራሷ የምታስገድለው ልጇን? በጣም ነው የሚያሳዝነው እውነት። አንዳንዴ እናት የሚለው ስም አይገባትም። እናት ትባል አትበሏት። ግራ ነው የሚያጋባው የእውነት። እኔ እዚህ ጋር ምን እንደምል አላቅም። ራሷ ምን እናት እንዴት ነው የምታስገድላት? እኔ ጥያቄ ማለት ነው። አሁን አሁን የወጣ እንትን ማለት ነው። ዞሮ ዞሮ ፍትህ እንሻለን እንደዚህ ለሚሞቱ ወገኖቻችን ጤነኛ ሆነው ገናች አሁን የ16 ዓመት ልጅ ህይወቷ አልፏል። Already ተቀብራለች። ምንም እዚህ ጋር ዋይታ ምናምን ግን ሀገራችን ወዴት እንደሚሄድ ስታስቡት እጅግ በጣም ነው የሚያስፈራው የሚያሳዝነው። ብዙ ብዙ ነገር እንግዲህ በማዲንጎ አፈወርቅም እንግዲህ በጣም አዝኛለሁ። ነፍሱን ይማር፣ ነፍሳቸውን ይማር የሞቱት ሁሉ። እንግዲህ እሱ ላይም ብዙ ነገር ተነስቷል። በሰው እንዳስገደለው ያ ብዙ ነገር አለ። ብዙ ሰው ደግሞ አንዳንዴ ያልበላችሁን የምታኩ ልጁ ለምን አላለቀሰችም እንኳን ሞተ ብዙ ነገር ያረ ሰዎች ተረጋጉ። ማለት ሁላችንም ሟች ነን እኮ። ልጁ አለቀሰች አላለቀሰች ራሷ ነች የምታውቀው ውስጧ ምን አክል እንደሆነ፣ ለምን እንደዛ እንደፈዘዘች ወይ ደግሞ ከኛ ካሜራ ራሱ ተደቅኖባቸው አረ በጣም ነው የሚከብደው። ስለ ካሜራ ራሱ ሲወራ ለቅሶ ቤት አረ እባካችሁ ለቅሶ ቤት ቢያንስ ካሜራ ቀንሱ እንዴ! መታችሁ ሰው እያለቀሰ ግንባሩ ጋር ካሜራ እየደቀናችሁ ሰው እንዴት ነው የሚያለቅሰው? እንባ ታደርቃላችሁ። እውነት ያለ ካሜራማኖች ማለት ነው በዛ። ኧረ በስመ አብ አሁንማ ከባድ ነው። ለካ እንደዚህ ያጦዛል እንዴ! ማለት አይብዛ። በቃ ለቅሶ ቤት እንደውም መፈቀዱ ላይ የለበትም። አንድ የሚዘግብ የሆነ ነገር ካለ በቃ በቂ ነው። አይ ለአርቲስት ለታዋቂ ሰዎች አይ ካሜራ አይቻልም አይባልም፣ ግን ይቀነስ። ሁሉም ቀራሽ ሆነ ማን ያልቅስ? የሚያለቅሰውን ደግሞ ካሜራ ሲበዛበት ይፈራል። እና ይሄ ነገር ቢቆም ደስ ይለኛል። ብዙ ነገር ታደለ ሮባም ለምን ሳቀ ለምን ሳቀ እንዴት ጠላቱ ነው ወይ እሱ ነው እንትን ብዙ ነገር የምትሉ ሰዎች አላችሁ። ፈራጅ አትሁኑ ሰው ላይ። ራሱ የዛ ሰዓት ምን እንዳደረገ ራሱ ነው የሚያውቀው። ጠላቱም ይሁን ወዳጁም ይሁን በሰው ላይ ባንፈርድ ጥሩ ነው። አቃቂር ባናወጣ ጥሩ ነው። ለምን ልጅ አላለቀሰችም? ለምን ታደለ ሮባ ለምን ሳቀ? ለምን ሱፍ ለብሰው ሄዱ? ለምን ከረባት አደረጉ? ብዙ ነገር ነው እያለችው ያለው። አንፍረድ። ሁላችንም ቤት ሞት ያንኳኳል፣ ይመጣል። ያውቁ የሚያደረገው ሰው ሱፍ ለብሶ የሚሄደው ራሱ ራሱ ቤት ይደርሳል። ሞት by the way ሁሉም ቤት ስላለ ያን ሰው ካጠፋ ራሱ ወቃሽ ለወቃሽ ለመሆን አትፍጠኑ ለማለት እወዳለሁ። እንግዲህ እህታችን ነፍሷን ይማራት፣ ሁሉንም ለሞቱት ነፍስ ይማር። ብቻ እግዚአብሔር አለ፣ ከሰማይ ፍርድ አለ፣ ፍርድ ይሰጣል። ግን ሀገራችን ያለችበት የፍርድ አሰጣጥ፣ የሰው ልጅ ሞት መርከሱ ምናምን ስታስቡ እጅግ በጣም ነው የሚያሳዝነው። በጣም ያሳዝናል። ወለጋ ላይም ወደ ትግራይም እንዲህ እየሞቱ ላሉ እንግዲህ ትዕግስት አፈወርቅም መልእክቷን እንግዲህ አስተላልፋለች። ምንድን ነው የሚለው እንግዲህ ያስተላለፈችው መልእክት እነሆ ሴፍ
ይገባል። ሞት ሊቆም ይገባል። እኔ በክብር ተቀብሮ እንደዚህ ያመመኝ ተዋግቶ በማያውቀው ተጋድሎ የሚሞተው ህዝብ ለሱ ህዝብ ሞት ሊቆም ይገባል ነው መልዕክቴ። ወንድሜ የንጉስ ሞት ነው የተቀበለው። ኢትዮጵያ ህዝብ ኢትዮጵያ ከፍለዋለች። እግዚአብሔር ይመስገን። የኢትዮጵያ ህዝብ ከፍሎታል። የኢትዮጵያ መንግስት አክብሮታል። መልክቴን ብቻ ነው አሁንም ማስተላልፍ። እንደ ንጉስ ተቀብሮ እኔ ሰይፉዬ እንደዚህ ያመመኝ faint አድርጌ ሆስፒታል ሁሉ ነበርኩኝ። ወንድሜ ለእኔ ልጄ ነው፣ የስደት ጓዴ ነው፣ ሁሉ ነገሬ ነው። ወንድሜ እኔና እሱ ማንም ያውቃል፣ ማንም ያውቃል። ማልቀስ አልፈልግም። የጀግና ሞት ነው የሞተው። እንደ ንጉስ ነው የተቀበረው። ግን እኔ መልዕክት የማስተላልፈው ወንድሜ እንዲህ እንደ ንጉስ ኢትዮጵያ እንዳለ እንደዘፈነ ኢትዮጵያን እንደወደደ የክብር ሞት ነው የሞተው። የኢትዮጵያ ሕዝብ ብድሩን መልሶለታል። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ሰላም ያርጋት። ግን አንድ የሚያመኝ ነገር እኔ እንዲህ እንደ ንጉስ ተከብሮ ተቀብሮ እንደ አንጀቱ የተቆረጠ እንደዚህ ልቤ የተቆረጠ የሚያልቀው ህዝብ በማያውቀው ደጉ ባላገሩ ምስኪኑ የሚጨፋጨፈው መልዕክት ነው። እኔ ቁም ነገር ሰርቼ አላውቅም ብዬ ነው የማስበው። አሁን ግን በዚህ አጋጣሚ የኢትዮጵያ ሕዝብ እንደ ድሯችን አንድ ልንሆን ይገባል። ሞት ሊቆም ይገባል። እኔ በክብር ተቀብሮ እንደዚህ ያመመኝ ተዋግቶ በማያውቀው ተጋድሎ የሚሞተው ህዝብ ለሱ ህዝብ ሞት ሊቆም ይገባል ነው መልዕክቴ። ወንድሜ የንጉስ ሞት ነው የተቀበለው።
እንግዲህ ትዕግስት አፈወርቅም መልእክቷን እንግዲህ አስተላልፋለች። ምንድን ነው የሚለው እንግዲህ ያስተላለፈችው መልእክት እነሆ ሰይፉ ኢቢኤስ ላይ ደወል አድርጎላት መልእክቷን አስተላልፋለች ማለት ነው። የሚገርም ነው። የሚገርም ፍቅር አላቸው ወንድሙ እሷ እኔ እንጃ ፍቅሩ በጣም እንደ አባት እንደ ወንድም መከታ የሆናቸው ማለት ነው። ማዲንጎ አፈወርቅ በዚህ አጋጣሚ እኔም የሆነ ነገር ልበል ብዬ ነው። ትዕግስት አፈወርቅ በጣም ነው የምታሳዝነው። እንግዲህ ካናዳ እንዳለች ነው እየተናገረው፣ መምጣት እንዳልቻለች ትዕግስት አፈወርቅ ማለት ነው። እንግዲህ መልእክቷን እንደተመለከታችሁት ሰይፉ ኢቢኤስ ላይ ቀጨብ አድርጌ ያስገብቼላችኋለሁ። መልእክቷን እንዳስተላለፈች ተናግራለች። እንዲሁም ወለጋ ላይ፣ ሰሜን፣ የትኛውም ኢትዮጵያ ላይ ለሚሞቱ ተናግራለች። በጣም እንደማመሰገን ወንድሜን በሚገርም ሙሽራዬን በሚገርም ሁኔታ ቀበራችሁልኝ። ስንቶቻቸው ደግሞ ቤተሰቦቻቸው በአንድ ጊዜ ሁሉም ልጅ እየሞተባቸው ለዛም መጽናናትን እንደገለጸች ሰይፉ ላይ ሰምተናል። የሚገርም ነው እና መልእክቷን በዚህ መልኩ አስተላልፋለች። በጣም ነው የሚያሳዝኑት። አባታቸውን ልክ እንዳጡ መከታቸውን፣ ቀኝ እጃቸውን፣ ምስጢረኛቸውን ሁሉ ነገራቸው እንደሆነ ነው የተነገረው። እንግዲህ መጽናናትን እንመኛለን ማለት ነው። ለሁሉም ለኢትዮጵያ ሕዝብ በሙሉ መጽናናትን እመኛለሁ። በየትኛውም ዓለም ያለ መጽናናትን እመኛለሁ ማለት ነው።